ሰላት። ኢስላም ከተውሂድ በኋላ እንደ ሰላት በጣም ያጠናው ያጠበቀው ነገር የለም። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ ኢስላም በአምስት ማዕዘናቶች ላይ ነው የተመሰረተው። እነሱም ከአላህ በስተቀር ሌላ አምላክ አለመኖሩንና ሙሐመድ የእሱ አገልጋይና መልእክተኛው መሆናቸውን መመስከር፣ ሰላትን ደንቡን ጠብቆ አዘውትሮ መስገድ ናቸው በማለት ከተውሂድ በኋላ ሁለተኛው የኢስላም ማዕዘን መሆኑን ላረጋገጡት ሰላት የሰጠውን ትኩረት ለምንም ነገር አልሰጠም። በተጨማሪም ነቢዩ ዓለይሂ ሰላቱ ወሰላም ከስራዎች ሁሉ በላጩ ሰላትን በወቅቱ መጀመሪያ ላይ መስገድ ነው፣ ለሰላት አጽንኦት ሰጥተዋል። ነቢዩ ዓለይሂ ሰላቱ ወሰላም በአንድ ሰውና በማጋራትና በክህደት በሽርክና በኩፍር መካከል ያለው መለያ ሰላትን መተው ነው ብለዋል። ሰላት ለሰጋጁ ብርሃን ሲሆን አላህ ስብሓነሁ ወተዓላ እንዳለው ሁሉ ሰላትንም በቀን ጫፎች ጠዋትና ከቀትር በኋላ ከሌሊትም ክፍሎች ፈጽም፣ መልካም ስራዎች ኃጢአቶችን ያስወግዳሉና ይህ ለተገሳጮች ግሳጤ ነው፣ የኃጢአቶች ማበሻም ነው። ሱረቱ ሁድ 114። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አንዳችሁ ከደጃፉ ወንዝ ቢኖረውና በየቀኑ 5 ጊዜ ገላውን ቢታጠብበት ከእድፉ አንዳች ነገር ገላው ላይ ይቀራልን? ንገሩኝ ሲሉ ሰሃባም ምንም እድፍ አይቀርበትም አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም ይህ እንግዲህ አላህ ኃጢአቶችን የሚያብስባቸው የአምስቱ ሰላቶች ምሳሌ ነው አሉ። ከዚህ ሁሉ ጋር ሰላት ጀነት ለመግባት አስፈላጊ ምክንያት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለረቢዓ እብን ከዕብ በጀነት አብሯቸው ለመሆን ሲጠይቁ ሱጁድን በማብዛት በራስህ ላይ አግዘኝ ብለዋል። ሰላት በቋንቋ ሊቃውንት ዘንድ ጸሎት ወይም ዱዓ ማለት ነው። የሸሪዓ ሊቃውንት ግን አላሁ ስብሓነሁ ወተዓላን ለመገዛት ተብሎ በተለዩ ቃላትና ተግባራት የሚከናወን በተክቢር አላሁ አክበር ተብሎ ተጀምሮ በተስሊም አሰላሙ አለይኩም የሚያበቃ ዒባዳ አምልኮ ነው የሚል ትርጓሜ ይሰጡታል። ሰላት ለአቅመ አዳም ወይም ለአቅመ ሔዋን በደረሰና አእምሮ ጤነኛ በሆነ በእያንዳንዱ ሙስሊም ወንድና ሴት ላይ ግዴታ ነው። አላህ ስብሓነሁ ወተዓላ እንዲህ ብሏልና፣ ሰላትንም ደንቡን ጠብቃችሁ ስገዱ፣ ዘካንም ግዴታ ምጽዋትን ስጡ፣ ለጌታችሁ ከአጎንባሾች ጋርም አጎንብሱ። ሱረቱል በቀራ 43። ነቢዩን ሰለላሁ ዐለይሂ ወሰለም ስለ ኢስላም ሲጠየቁ በአንድ ቀንና ሌሊት አምስት ሰላቶችን መስገድ ነው አሉ። ከነሱ ሌላ አለብኝ ወይ ሲላቸው በፍላጎትህ የምታደርገው ተጠውዕ ካልሆነ ሌላ የለብህም ብለዋል። ኢስላም ለሰላት ከሚሰጠው ከፍተኛ ትኩረት የተነሳ ወላጆችና አሳዳጊዎች ልጆችን ሰላት እንዲያስተምሩ አዟል። ይኸውና ነቢዩ ሰለላሁ ዐለይሂ ወሰለም ልጆቻችሁን 7 ዓመት ሲሞሉ እንዲሰግዱ እዘዟቸው፣ 10 ዓመት ሲሞሉ ካልሰገዱ እንዲሰግዱ ምቷቸው ይላሉ። ኢስላም ገር በመሆኑና ከበፊቱ የነበረውን ነገር የሚያብስ በመሆኑ አንድ ካፊር ከመስለሙ በፊት ያመለጠውን ሰላት ሰግዶ እንዲከፍል አይጠየቅም።
የሰላትን ግዴታነት በማስተባበል ሰላት የተወ ሰው የማያውቅ ከሆነ እንዲያውቅ ይደረጋል። ግዴታነቱን ማስተባበል ከቀጠለበት ግን በአላህ በመልእክተኛውና በሙስሊሞች የጋራ ስምምነት ያስተባበለ ካፊር ነው ብለዋል ዑለማ። ሰላትን ሆን ብሎ በስንፍና የተወ ሰው በዑለማ አቋሞች በአመዛኙ አቋም ከሃዲ ነው። በመሆኑም ወልዩል አምር እንዲሰግድና ተጸጽቶ ተውበት እንዲያደርግ ለ3 ቀናት ጊዜ ጥሪ ያደርግለት ይገባል። ተጸጽቶ ከተመለሰ ተመለሰ፣ ካልተመለሰ ግን ተቀልባሽ ወይም ሙርተድ በመሆኑ ይገድለዋል። ይህም ነቢዩ ሰለላሁ ዐለይሂ ወሰለም በእኛና በእነሱ መካከል ያለው መለያ ቃል ሰላት ነው፣ ሰላቱን የተወሰውም ከሃዲ ሆኗል ባሉት መሰረት ነው። በተጨማሪም ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሰውና በማጋራትና በክህደት ወይም በሽርክና በኩፍር መካከል ያለው መለያ ሰላትን መተው ነው ብለዋል።